በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ ቤተሰቦቼ፣ የተወደዳችሁ በክርስቶስ ፍቅር ከጠፋችሁበት የተገኛችሁ፣ በመስቀሉ ዋጋ የሞት ቀንበር ተሰብሮላችሁ ከሞት እጅ ተገዝታችሁ የተረፈ ሕዝብ የሆናችሁ ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ መድኃኒት ስሙ ብሩክ ምስጉን ይሁን። እንግዲህ ገሪዛን ቤተሰብ ሳትሆኑ ወደ ሌላ እንዳታልፉ አሁኑኑ subscribe የሚለውን button እንድትጫኑ፣ እንዲሁ በ subscribe button ኑ አጠገብ ደግሞ የደወል ምልክቶች አሉ። የመጀመሪያው እንድትነኩ አሳስባለሁ። የሚመቻችሁና መልካም ነው ብላችሁ የምታስቡትን ሀሳብ እንድትጽፉ ደግሞም like እንድታደርጉት በፍቅር አሳስባለሁ። ስለቀልባችሁ ቤተሰቦች እግዚአብሔር ይባርካችሁ። እንግዲህ ዛሬ አንድ ሰው አብራችሁ የምትኖሩት ሰው ድንገት ስልክ የማያነሳ ወይም አይደውልም፣ በመሀል ሊጠፋ ይችላል። በዚህ ጊዜ ምንድን ነው ማድረግ የሚገባችሁ የሚለውን ነው የምንረዳው የምንካፈለው። እንግዲህ ሁለት ነገሮችን ታስባላችሁ። የመጀመሪያው ያው ብዙ ጊዜ የምናስበውና ክፉ ልባችን የሚነግረን አልፈለገኝም፣ ሊርቅም ስለፈለገ ነው ብሎ ልብሽ ሊያስብ ይችላል። ሁለተኛው ሀሳብ ደግሞ እንደው ችግር ገጥሞት ይሆን እንዴት ልረዳው እችላለሁ ብለሽ እንደው በጣም ቅን ልብ ደግሞ ካለሽ እንደዛ ታስብ ይሆናል። ግን ድንገት ግን ስልክ ግንኙነት አጠቃላይ ከአንቺ ጋራ ስልክም አይደውልም፣ ስልክም አያነሳም። በዚህ ምክንያት የሆነ ነገር እንደተፈጠረ ምልክት ታገኛለሽ ማለት ነው። እና ምንድን ነው ማድረግ ያለብሽ የሚለውን ሀሳብ ነው የምንካፈለው። እንግዲህ የመጀመሪያው ነጥብ የሆነው ነገር ሁልጊዜ አንቺን ስላልፈለገ ብቻ ላይሆን እንደሚችል ማሰብ አለብሽ። ቶሎ ብለሽ በጣም የሚያናድደውን ሀሳብ አታስቢ። አልፈለገኝም፣ ትቶ ሊሄድ ፈልገዋል ከማለት ይልቅ ምን ገጥሞት ይሆን? ችግር አግኝቶት የሆነ ቤተሰቦቹ ምን ሆነ ይሆን? እሱ ጤናው ምን ሆኖ ይሆን ማለት ይገባል። ከዚህ ቀደም ነግሬያችኋለሁ። አንዲት ልጅ በጓደኛዋ ስልክ ብታነሳ ብትደውልለት ብትደውልለት አያነሳም እና መጨረሻ ላይ በቃ ይሄ ሰው ካደኝ ትልና እኔ ጋር መልዕክት ትልካለች፣ ትደውላለች። እባክህን አማልደኝ አስታርቀኝ ብላ መልዕክት ታስቀምጣለች። እና እንግዲህ ልጁን ለማግኘት ብዙ ስሞክር አንድ ቀን ስልኩ ተነሳና ስልኩን ያነሳው ሌላ ቤተሰብ ነውና ምንድነው ስል አይ ልጁ መኪና አደጋ ገጥሞት ራሱን እስካሁን ድረስ ስቶ አልነቃም፣ ሐኪም ቤት ነው አሉ። እንግዲህ ይሄ ልጅ የጠፋው መኪና አደጋ ገጥሞት በሞትና በሕይወት መካከል ነው። ልጅቷ ግን የመሰላት ትቷት ከድቷት እንደሄደ ስለሆነ በጣም ብዙ ነገር እንደተናገረችው ያደረገችለትን ነገር ስትቆጥር እንደዚህ አድርጌለት፣ እንደዚህ አድርጌለት፣ እንዲህ አድርጌለት እያለች በጣም ስትወቅሰው ነበር። ለምን? ስልኩን ስላላገኘች ማለት ነው። እና ቶሎ ብላችሁ መጥፎ ነገር ከማሰብ ልባችሁን መከልከል አለባችሁ። ባይሆንስ ወያችሁ መጥፎ ነገር አስባችሁ ወይም ተናግራችሁ ወይም text አድርጋችሁ ድንገት እንደዛ ባይሆን አታፍሩም? ምን ይፈጠራል? ይህንን ሁልጊዜ ማሰብ ያስፈልጋል። ቤተሰቦች እንግዲህ የመጀመሪያው ነገር ምን ሆኖ ይሆን ብሎ በእውነትም በቅንነት እንደ እናት ማሰብ ተገቢ ነው። ሁለተኛው ነገር ምንድን ነው? ደህና መሆኑን አወቃችሁ። እንግዲህ ሰውየው ደህና ነው፣ ልጁ ደህና ነው። ደህና መሆኑን ካወቅሽ በኋላ 10 ጊዜ ስልክ መደወል በቀን በትንሹ 10 ጊዜ አያነሳም ይታወቃል። ግን በቀን 10 ጊዜ ስልክ በመደወል በጣም አሰልችና አድካሚ ሰው መሆን መቆም አለባችሁ፣ መቆም አለብሽ እህቴ። አንቺ ያን በማድረግሽ ጭቅጭቄው ጨቅጭቄው ጨቅጭቄው በር አስከፍተዋለሁ ብለሽ የምታስቢ ከሆነ በጣም ትልቅ ስህተት ነው። የበለጠ ልታናድጂው፣ የበለጠ በአንቺ ላይ ልቡ ሊበሳጭ፣ ምናልባት ችግር ውስጥም ከሆነ ተጨማሪ ችግር እየሆንሽበት እንደሆነ ልትረጂ ይገባል። አንቺም ብትሆኝ ድንገት ብትጠፊ እንደዚህ ምንም ሳትነግሪው ብትጠፊ እሱ ይሄን ቢያደርግ የሚሰማሽ ስሜት አንድ አይነት ነው። ድንገት አንቺ ችግር ላይ ትሆኛለሽ ወይ የሆነ ያልተረጋጋ ነገር ያጠገብሽ ይኖራል። እንደገና የእሱ ጫና ሲፈጠር እንዴት እንደሚያስጨንቅ አስቢው። ስለዚህ ይህንን ነገር ከማድረግ በጣም መጠንቀቅ መቆጠብ ያስፈልጋል። ሌላው አንዳንዴ ስልክሽን ይዘሽ መዞር፣ በቃ እንደው ካሁን ካሁን ስልክ ሲጮህ ደወለ፣ ካሁን ካሁን ደወለ፣ ይሄ ለሰቆቃ ራስሽን ማጋለጥ፣ መውደድ ማፍቀር ትልቅ ነገር ነው፣ ከባድ ስሜት ነው። ግን አንቺ ክርስቲያን ነሽ፣ መንፈስ ቅዱስ የሚረዳሽ ሴት ነሽ። በዚህ ከባድ ስሜት ውስጥ ሆነሽ የሚያስጨንቃችሁን ሁሉ በሱ ስር ጣሉት እንጂ ከቶ በአንዳች አትጨነቁ የሚለውን ጴጥሮስን ቃል እያሰብሽ እግዚአብሔር ያውቃል በማለት ለእሱ መስጠት ነው የሚገባሽ እንጂ ከባድ በሆነ ጥበቃ ውስጥ ስትሆኝ ተሳቀሽ ትቀሪያለሽ። በቃ ስልክ ሁሉ ለአንቺ የሚደወለው ሁሉ ከሱ የመጣ ይመስልሻል። ያ ስሜትሽን የበለጠ ለመጉዳት ወይም ደግሞ ስሜትሽን ወደ አደጋ ለመክተት ቅርብ የሆነ ነገር ነው፣ መተው የሚገባሽ። ሌላው ደግሞ አንዳንድ ጊዜ በጣም ስለምንበሳጭ text እንልካለን። ምን አጠፋው የሚል text። ምንም እንዳላጠፋሽ ታውቂያለሽ፣ ምንም ችግር እንደሌለ ታውቂያለሽ። ግን ምን አጠፋው ብለሽ ስትልኪለት እሱ ችግር ላይ ከሆነ የበለጠ ሊናደድ ይችላል። ምን አይነት መልእክት ነው የምትልክልኝ? ለምን አትታገሰኝም ሊል ይችላል። ለምን እሱ ያለበትን ነው የሚሰማው፣ የሚያውቀው፣ የሚረዳው። አንቺ ቸኮለሽ ምን አጠፋው የሚል text መላክ ይሁን ብለሽ text መላክ ይሁን፣ ግድ የለም የኔና ያንተ ነገር እንደዚህ ነው፣ እንዲህ አይነት text ኦችን መላክ ግድ የለም ምናምን ማለት እግዚአብሔር ከአንተ ጋር አይሆን ምናምን የሰው ነገር እነዚህን የመሳሰሉ ወቀሳና ቂም፣ ንዴት፣ አሽሙር ያለባቸውን ቃላቶች መላክ አይገባሽም። ድንገት ይሄ ሰው ችግር ላይ ሆኖ ከሆነ ይሄንን የአንቺን መልእክት ሲያዳምጥ የወደድኳት ልጅ ሌላ ሰው ነች ማለት ነው በችግር ጊዜ ብሎ ቶሎ ሊከፋው እና ሊደነግጥ ይችላል። ስለዚህ እንዲህ አይነት ነገር ላይ ጥንቃቄ ማድረግ አለብሽ። አንዳንዶች ደግሞ ምን ያደርጋሉ? ለጓደኞች፣ ለቤተሰብ፣ ለምናምን እሱ ብቻ ያለበት አካባቢ እሱ የሚገኝበት ቦታ፣ ስራ ቦታው ሁሉ ይሄዳሉ ማለት ነው። በቃ አጠቃላይ ይጮሃሉ። እሱ ሲጠፋ ስራ ቦታው ጩኸት አለ፣ ስልክ ይደውላሉ፣ አለቃው ምናምኑ ሁሉም ቦታ። እንደገና የንግድ ስራ የሚሰራም ከሆነ ንግድ ቦታው፣ ቤተክርስቲያን ከሆነ የሚያውቁት መንፈሳዊ ቦታ፣ ቤተሰብ ጋር፣ እህቶች፣ ወንድሞች ጋር፣ ጓደኞች ጋር ሳይቀር በማስደወል ልክ የሆነ አንድ ሕፃን ልጅ እንደጠፋ አድርጎ የማፋለግ ነገር በጣም ያበሳጫቸዋል ወንዶች። እንደ ሕፃን የምትመለከተኝ እንደ ትንሽ ልጅ የምታይ ሴት ናት ብለው አንቺ እንዲያስቡሽ ያደርግሻል። ትንሽ ስሜታዊነትን መቆጣጠር በጣም ያስፈልጋል በዚህ ጊዜ። ሌላው በተቻለ መጠን ለመገናኘት ጥረት ማድረግ ነው፣ በአካል ችግሩን ለመረዳት ማለት ነው። ምክንያቱም በአካል ስታገኘው ነው ችግሩን የምትረጂው። ከአንቺም ጋርም ከሆነ ትፈችዋለሽ ተነጋግረሽ፣ ቤተሰባዊ ችግር ከሆነ ሀዘን ገጥሞት ከሆነ ታውቂያለሽ፣ ትረጃለሽ። እንደዛ በተለይ ደግሞ ገና እጮኛ ያልሆናችሁ ጓደኛማቾች ላይ እንደዚህ ነገር ሊፈጠር ይችላል። እጮኛሽ ያልሆነ ሰው በቃ እንደ ማንኛውም ወንድ ታገኘዋለሽ፣ ውጪ ስለ ሕይወት እያወራችሁ ነው፣ ድንገት ሊጠፋ ይችላል። በዚህም ጊዜ ትንሽ ትዕግስት ማድረግ አለብሽ። አንዳንዴ ደግሞ በትክክልም ሳይፈልግም ሊሆን ይችላል የጠፋው፣ ስላልፈለገሽም ይሆናል። ቶሎ ራስን ማስተካከል ነው። ካልፈለገ ዓለም ላይ አንቺ ማትፈለጊ ሰው ነሽ ማለት ግን አይደለም። ለሕይወትሽ እግዚአብሔር ያዘጋጀልሽ ሌላ አጋር አለ ማለት ነው፣ ምልክት ነው። ስለዚህ እሱ እስኪመጣ መታገስ እርምጃ ማድረግ ነው እንጂ እንዴት የትናንቱ ተበላሸ እያሉ ከእግዚአብሔር ፍቃድ ጋር እየተላተሙ መኖር አይገባም። የሰማነውን በልቦናችን ጻፈልን። እግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።